ህንድ ለኢትዮጵያ ምጣኔ ሀብት ማሻሻያ ትብብር እንደምታደርግ ገለጸች። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ከሰሞኑ የመብቶችና የዲሞክራሲ እድገት ማዕከል ካርድ ስብስብ ለሰብአዊ መብቶች በኢትዮጵያና በሕግ ባለሙያዎች ለሰብአዊ መብቶች የተሰኙ የሲቪል ማህበረሰብ ድርጅቶች ታግደዋል። የአውሮፓ ሀገር ጀርመን የሩሲያና ዩክሬን ጦርነት ውጥረትን ተከትሎ ለጦርነት ዝግጅት በማድረግ ላይ እንደምትገኝ ተገለጸ። 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር በቀጥታ ለመወያየት ሙከራዎችን እያደረጉ እንደሚገኙ ተሰምቷል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ከሰሞኑ የመብቶችና የዲሞክራሲ እድገት ማዕከል ካርድ ስብስብ ለሰብአዊ መብቶች በኢትዮጵያና የሕግ ባለሙያዎች ለሰብአዊ መብቶች የተሰኙ የሲቪል ማህበረሰብ ድርጅቶች ታግደዋል። ድርጅቶቹ ከፖለቲካ ገለልተኛ አልሆኑም በሚል እንደታገዱ ተነግሯል። ድርጅቶቹ ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የአገርን ጥቅም የሚጎዱ ተግባራት ላይ ተሰማርተዋል የሚል የእግድ ደብዳቤ ደርሷቸዋል። ከዚሁ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅቶችና መሪዎች ላይ ጫናዎችና እገዳዎች እያደረሰ ነው ብሏል። እገዳው ህገ መንግስቱ የሰጣቸውን የመደራጀት፣ የመሰባሰብና ሀሳብን በነጻነት የመግለጽ መብቶችን የሚጎዳ እንደሆነም ተጠቁሟል። የሲቪል ማህበረሰብ ድርጅቶች አዋጅ ከእገዳ በፊት ማስጠንቀቂያ መስጠት እንዳለበት የሚደነግግ መሆኑንም አንስቷል። እርምጃው ህግን ያልተከተለና ግልጽነት የጎደለው እንደሆነም አመላክቷል። ህንድ ለኢትዮጵያ ምጣኔ ሀብት ማሻሻያ ትብብር እንደምታደርግ ገለጸች። ህንድ ለኢትዮጵያ ምጣኔ ሀብት ማሻሻያ በብሪክስ ማዕቀፍ ትብብር ለማድረግ ዝግጁ መሆኗን በኢትዮጵያ የሀገሪቱ አምባሳደር አኒል ኩማር ራይ አረጋግጠዋል። ህንድ ከኢትዮጵያ ጋር ያላትን የንግድ፣ ኢንቨስትመንት፣ የልማት ትብብርና ሌሎች ግንኙነቶችን ለማጠናከር ብሪክስ ትልቅ ዕድል ይዞ መምጣቱንም ጠቅሷል። ብሪክስ በማደግ ላይ ያሉ ሀገራትን እድገት ለማፋጠን በዓለም አቀፍ መድረክ ላይ ያለውን አሰላለፍ በማስተካከል ሚዛን ለመጠበቅ እንደሚያግዝ ገልጸዋል። ሀገራቸው በብሪክስ አማካኝነት በማደግ ላይ ያሉ ሀገራትን ፍላጎት ለማሟላት በተለያዩ መስኮች በትብብር ለመስራት ዝግጁ መሆኗንም ተናግረዋል። ብሪክስ ኢትዮጵያ ከህንድና ከሌሎች አባል ሀገራት ጋር ትብብርና አጋርነትን ለማጠናከር ልምድና እውቀትን በመለዋወጥ ለመስራት እንደሚያስችላት አመላክተዋል። ኢትዮጵያ ዘላቂ ምጣኔ ሀብት በመገንባት ብልጽግናን ለማረጋገጥ እያከናወነች ያለውን ሪፎርም በብሪክስ ማዕቀፍ ለማገዝ ህንድ ዝግጁ መሆኗንም ነው የተናገሩት። በልማት ስራዎች የሚያጋጥሙ ተግዳሮቶችን ለመፍታት በእውቀትና ስትራቴጂ በትብብር በመስራት ዘላቂ ልማትን እውን ለማድረግ ህንድ ከኢትዮጵያ ጎን ትቆማለች ብለዋል። ኢትዮጵያ የብሪክስ አባል መሆኗ በቀጠናውና በዓለም አቀፍ ደረጃ ትብብርን ለማጠናከር ጠቃሚ ያደርጋታል ነው ያሉት። በአማራ ክልል ደባርቅ ከተማ አስተዳደር የገጠር ቀበሌዎች በጣለው ከባድ በረዶ ምክንያት ሰብላቸው ሙሉ በሙሉ በመውደሙ ለከፋ ችግር መጋለጣቸውን አርሶ አደሮች ተናገሩ። ህዳር 14 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ለ30 ደቂቃ የጣለው ከባድ በረዶ የቀላቀለ ዝናብ በሶስት ቀበሌዎች ከ500 ሄክታር መሬት በላይ የደረሱ ሰብሎች ላይ ጉዳት አድርሷል። ጉዳቱ በተለያዩ የሰብል አይነቶች ላይ የደረሰ ሲሆን ስንዴ፣ ገብስ፣ ጤፍና ጥራጥሬ ሰብሎች ይገኙበታል። አርሶ አደሮቹም በአካባቢው ባህል መሰረት ሰብላቸውን በደቦ ለመሰብሰብ ነገ ዛሬ በሚሉበት ወቅት ድንገት የጣለው በረዶ ሰብላቸውን ሙሉ በሙሉ እንዳወደመባቸው ተናግረዋል። የሰሜን ጎንደር ዞን ግብርና መምሪያና የሰብል ልማት ባለሙያ ጥላሁን አለሙ ለአሚኮ እንደገለጹት ከ600 በላይ አርሶ አደሮች ጉዳት ደርሶባቸዋል። በፍጥነት መልሶ የማቋቋም ስራ መሰራት እንዳለበትም ጠቁመዋል። የደረሰው ጉዳት ከባድ በመሆኑ አርሶ አደሮችን መልሶ የማቋቋም ስራ በመስራት በበጋ መስኖ ሰብል ልማት ምርቱን እንዲያካክስ ለማድረግ ጥረት እንደሚደረግ የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ በእውቀት አየነው ተናግረዋል። በጎ ፈቃደኛ ግለሰቦችም ሆኑ ግብረ ሰናይ ድርጅቶች አርሶ አደሮችን መልሶ በማቋቋም ስራው ተሳትፎ እንዲያደርጉ ጥሪ ማቅረቡንም በአሚኮ ዘገባ ተመልክተናል።
በሌላ መረጃ ዛሬ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥን በተመለከተ በተካሄደው የ2015ና 16 የክዋኔና ኦዲት ሪፖርት ስብሰባ ላይ በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኩል ስለ ሰራተኞች ስነ ምግባር፣ ስለ ዜጎች እንግልት ተነስቷል። የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ መስሪያ ቤቱ ሁላችንም የምንረግጠው በር ነው ያላችሁ ሲሉ ገልጸዋል። ነገር ግን ሁላችንም ተጠቂ የሆንበት ጉዳይ ነው እውነቱን ለመናገር ሲሉ ተናግረዋል። ይህንን ያሉት ስራ ሰራተኞችን ስነ ምግባርና ስለ ተገልጋይ እንግልት ባነሱበት ሀሳብ ነው። በጉዳዩ ላይ የኢሚግሬሽንና ዜግነት አገልግሎት ኃላፊዎች ለምክር ቤቱ አጃቢዎቻቸው በቋንቋ፣ ቦታ ባለማወቅ፣ በተለያዩ ምክንያቶች አጅበዋቸው የሚመጡት እንጂ አገልግሎት ፈላጊዎች አይደለም የሚንገላቱት ብለዋል። የምክር ቤት አባልና የቋሚ ኮሚቴ ሰብሳቢዋ ግን እኔ ምስክር ነኝ፣ እኔ ተንገላትቻለሁ ሲሉ ተናግረዋል። እኔ ተንገላትቻለሁ፣ እኔ ወጥቻለሁ፣ ተገፍቻለሁ፣ ያውም የሕዝብ ተወካዮች ምክር ቤት መታወቂያ እያሳየው ተጎትቼ ወጥቻለሁ። ይህንን ከማንም አይን እማኝ አይደለም፣ እኔ ራሴ ላይ የደረሰ ነው። እኔ ይህንን የምለው እኔ ተበድያለሁና እኔ ለምን ተበደልኩ ብዬ አይደለም ብለዋል። ይህን ሀሳብ እያቀረብኩ ያለሁት ከኋላዬ ያለው ዜጋ ምን ያህል እንደሚንገላታ የአይን ምስክር ነኝ በማለት ነው ሲሉ አስረድተዋል። ይህን ፈትሹት፣ ሩቅ አይደለም፣ የሩቅ ጊዜ ትዝታ አይደለም፣ እየነገርኳችሁ ያለሁት ዛሬ ላይ እየተፈጸመ ያለ ነው ሲሉም ተናግረዋል። አገልግሎት ፈላጊው ወረቀት ይዞ የሞላውን ሪፖርት print አድርጎ ይዞ በጣም እየተንገላታ እየተገፋ ያለበት ሰዓት ነው። ያ መሆን የለበትም ሲሉም አሳስበዋል። አክለውም ለዜጎቻችን መስጠት የምንችለውን አቅማችን የፈቀደውን አገልግሎት በአግባቡና በስነ ስርዓት ልንሰጥ ይገባል እንጂ ከዛም አልፎ መንገላታትን ልንጨምርበት አይገባም ነው ያሉት። መስሪያ ቤቱ ያሉትን ቅርንጫፎች አቅም እንዲያጠናክርና ዜጎችን ከሚያንገላታ አሰራር እንዲታረም በጥብቅ አሳስበዋል። 47ኛው የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር በቀጥታ ለመወያየት ሙከራዎችን እያደረጉ እንደሚገኙ ተሰምቷል። በሰሜን ኮሪያ ልሳን ምድር እየተባባሰ የመጣው ውጥረት ወደ ግጭት እንዳያድግ ፕሬዝዳንቱ እያደረጉት በሚገኘው ጥረት አማካሪዎቻቸውን ቀጥተኛ የዲፕሎማሲ ግንኙነት መስመርን ለመዘርጋት እየጣሩ መሆናቸውን ሮይተርስ ዘግቧል። ትራምፕ በሰሜን ኮሪያ ጉዳይ ስለሚከታተሉት ፖሊሲ ይፋዊ ማብራሪያን እስካሁን ባይሰጡም በመጀመሪያው የስልጣን ዘመናቸው እንደነበረው ከኪም ጆንግ ኡን ጋር በጋራ ጉዳዮች ላይ መወያየት ይፈልጋሉ ተብሏል። ኪም ለትራምፕ የዲፕሎማሲ ግንኙነት ጥያቄ ምን አይነት ምላሽ እንደሚሰጡ እስካሁን የታወቀ ነገር ባይኖርም ባለፉት 4 ዓመታት የጆ ባይደን አስተዳደር ያቀረበለትን የእንነጋገር ጥያቄዎች በሙሉ ውድቅ ማድረጋቸው አይዘነጋም። ከዚህ ባለፈም ፒዮንግያንግ በጆ ባይደን አስተዳደር ዘመን የረጅም ርቀት እንዲሁም የአህጉር አቋራጭ ሚሳኤሎችን ሙከራና ምርት አጠናክራ ቀጥላለች። በትራምፕ ዘመን የተሻሻለ ዲፕሎማሲያዊ ግንኙነት መስርተው ከነበሩት ደቡብ ኮሪያ ጋርም ያለው ውጥረት በከፍተኛ ደረጃ ላይ ይገኛል። ኪም ከደቡብ ኮሪያ ጋር የሚገናኙ መንገዶችንና ሌሎች መሰረተ ልማቶችን ከማፍረሳቸው በዘለለ በሁለቱ ጎረቤታሞች መካከል ያለው የፕሮፓጋንዳ ፍልሚያም ከፍ ብሏል። ይህ በእንዲህ እንዳለ ፒዮንግያንግና ሞስኮ ወዳጅነታቸውን እያጠናከሩ ሲሆን የጋራ የደህንነትና የመከላከያ አጋርነት ስምምነትን ፈጽመዋል። 10,000 የሚጠጉ የሰሜን ኮሪያ ወታደሮች በአሁኑ ወቅት ለሩሲያ ተሰልፈው ዩክሬንን እየተዋጉ መሆናቸው ደግሞ አዲስ ዓለም አቀፋዊ ትኩሳት ያስከተለ ሁነት ሆኗል። ከ2017 እስከ 2021 የፕሬዝደንትነት ዘመናቸው ትራምፕ በሲንጋፖር፣ ሃኖይ እና በኮሪያ ድንበር ላይ ከኪም ጋር ሶስት ጊዜ ውይይቶችን አድርገዋል። ሮይተርስ በሁለቱ መሪዎች መካከል አዲስ ግንኙነት ለመመስረት ጥረት ከሚደረጉ የትራምፕ ሰዎች አገኘሁት ባለው መረጃ መሰረት አዲሱ ዲፕሎማሲያዊ ጥረት ምን ውጤት እንደሚያስገኝ ግልጽ አይደለም። መጀመሪያው የትራምፕ ዓላማ መሰረታዊ ግንኙነትን እንደገና መመስረት ነው። ነገር ግን ለዚህ ተጨማሪ የፖሊሲ ማስፈጸሚያዎችና ትክክለኛ የጊዜ ሰሌዳ አልተዘጋጀም ብለዋል። አማካሪዎቹ የሰሜን ኮሪያ ጉዳይ በመካከለኛው ምስራቅና በዩክሬን ለሚገኙ አሳሳቢ የውጭ ፖሊሲ ስጋቶች ምላሽ ከተሰጠ በኋላ ሊከተል እንደሚችል ፍንጭ ሰጥተዋል። በሌላ መረጃ የአውሮፓዋ ሀገር ጀርመን የሩሲያና ዩክሬን ጦርነት ውጥረትን ተከትሎ ለጦርነት ዝግጅት በማድረግ ላይ እንደምትገኝ ተገለጸ። ሀገሪቱ በጦርነትና በአደጋ ጊዜ ዜጎች ከጥቃት ራሳቸውን ሊከላከሉባቸው የሚገቡ የቦምብ መጠለያዎችን ወይም ምሽጎችን በማዘጋጀት ላይ እንደምትገኝ የተነገረው። በዋናነት የባቡር ጣቢያዎችን ለቦምብ መጠለያነት ለማዋል ዝግጅት እያደረገች የምትገኘው በርሊን ዜጎች የመኪና ማቆሚያዎቻቸውንና የመኖሪያ ቤቶቻቸው ስር የሚገኙ ምድር ቤቶችን ለአደጋ ጊዜ መጠለያነት እንዲያዘጋጁ አዛለች።
የጀርመን የሀገር ውስጥ ጉዳይ ሚኒስትር ከሩሲያ ጋር ግጭት ውስጥ የሚገባ ከሆነ ለዜጎች ድንገተኛ መጠለያ የሚሆን የተጠናከረ መጠለያዎችን ዝርዝር እያዘጋጀች መሆኑም ተገልጿል። የሚኒስትሩ ቃል አቀባይ እንዳብራሩት ዝርዝሩ የመሬት ውስጥ ባቡር ጣቢያዎች፣ የመኪና ማቆሚያ ስፍራዎች፣ የመንግስት ህንፃዎችና የግል ንብረቶችን ያካትታል። መንግስት ባዘጋጀው እቅድ መሰረት ሰዎች የስልክ መተግበሪያዎችን በመጠቀም የድንገተኛ አደጋ መጠለያዎችን የት እንደሚገኙ የሚጠቁሙ ዲጂታል መመሪያዎችን በማዘጋጀት ላይ ነው። እቅዱ ግዙፍና ጊዜ የሚወስድ መሆኑን ተከትሎ የመቼ ጀምሮ ተግባራዊ እንደሚደረግ ይፋ ያላደረገው መንግስት፣ የሀገሪቱ የህዝብ ጥበቃና የአደጋ ጊዜ ቢሮ እቅዱን በዋናነት እንደሚያስፈጽም አስታውቋል። የናዚ መሪ አዶልፍ ሂትለር ራሱን ከማጥፋቱ በፊት የበርሊን ጦርነትን ሲመራበት የነበረውን ጨምሮ ሀገሪቱ በምሽጎችና በቦምብ መጠለያዎች ግንባታ ትታወቃለች። በሁለተኛው የዓለም ጦርነትና በቀዝቃዛው የዓለም ጦርነት ወቅት ከ2000 በላይ መጠለያዎች የነበሯት ጀርመን ከጦርነቶቹ በኋላ በርካቶቹ በማፍረስ በአሁኑ ወቅት 579 የሚጠጉ የአደጋ ጊዜ መጠለያዎች ብቻ ቀርተዋታል። እነዚህ መጠለያዎች 84 ሚሊዮን ሕዝብ በሚገኝበት ሀገር ማስጠለል የሚችሉ 480 ሺህ ዜጎች ብቻ ነው። የዩክሬን ጦርነት ከተጀመረ ጊዜ አንስቶ ሞስኮ ሌሎች የኔቶ አባል ሀገራትን ኢላማ ልታደርግ እንደምትችል ከፍተኛ የደህንነት ስጋት አለ። ይህ ስጋት የአሜሪካው ፕሬዝዳንት ጆ ባይደን ኪቭ በሞስኮ የሚገኙ ኢላማዎችን በምዕራባውያን ሰራሽ የረጅም ርቀት ሚሳኤሎች ጥቃት እንድትፈጽም ፈቃድ መስጠታቸውን ተከትሎ በከፍተኛ ሁኔታ እያየለ ይገኛል። ከሰሞኑ ስዊድንና ኖርዌይን ጨምሮ ሌሎች የኖርዲክ ሀገራት ዜጎች ለጦርነቱ እንዲዘጋጁ በማስጠንቀቅ ላይ እንደሚገኙ መዘገቡ ይታወሳል። ሩሲያ በቅርቡ በአውሮፓ ሀገራትና የአሜሪካ የባህር ጠረፎች ላይ በደቂቃ መድረስ የሚችል ኦሬሽኒክ የተባለ አዲስ ሚሳኤል ጥቃት ላይ አውላለች። ባሳለፍነው ጥቅምት ወር የጀርመን የስለላ ኃላፊዎች ሩሲያ እንደ አውሮፓውያን አቆጣጠር በ2030 በኔቶ አባል ሀገራት ላይ ጥቃት ልትሰነዝር እንደምትችል ማስጠንቀቃቸውን ዘጋርዲያን ዘግቧል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በሶስት ታላላቅ የአሜሪካ የንግድ አጋሮች ላይ ከፍተኛ ታሪፍ ለመጣል የገቡት ቃል የአራቱንም አገራት ኢኮኖሚ ሊጎዳ እንደሚችል የካናዳ፣ የሜክሲኮና የቻይና ባለስልጣናት አስጠነቀቁ። የጋራ ንግዶቻችንን አደጋ ላይ እስክንጥል ድረስ ለአንዱ ታሪፍ ሌላው ምላሽ ይሰጣል ሲሉ የሜክሲኮ ፕሬዝዳንት ክላውዲያ ሺንባም ተናግረዋል። ትራምፕ ሰኞ ምሽት ከሜክሲኮና ካናዳ በሚገቡ ምርቶች ላይ 25% ታሪፍ፣ ከቻይና በሚገቡ እቃዎች ላይ ደግሞ 10% ተጨማሪ ታሪፍ ለመጣል ቃል ገብተዋል። ታሪፉ እጾችንና ህገወጥ ስደትን ለመከላከል የተደረገ ነው ተብሏል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጉዳዩ ይፋ ከተደረገ በኋላ ትራምፕን ማነጋገራቸውንና ረቡዕ ዕለት ደግሞ ከካናዳ የክልል ባለስልጣናት ጋር ስለሚኖረው ምላሽ ለመወያየት ማቀዳቸውን ተናግረዋል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ ቃል አቀባይ ማንም ሰው በንግድም ሆነ በታሪፍ ጦርነት አያሸንፍም ሲሉ ለቢቢሲ ተናግረዋል። ዓለም አቀፋዊው ግፊት የመጣው ትራምፕ ጥር ወር ላይ ስራ ሲጀምሩ የመጀመሪያ ቀን እቅዳቸውን በተመለከተ ትሩዝ ሶሻል በተባለ ማህበራዊ ሚዲያ ገጽ ላይ ባሰፈሩት ጽሑፍ ነው። አገራቸው ከአሜሪካ ጋር ገንቢ በሆነ መንገድ ለመስራት መዘጋጀቷንም ትሩዶ ተናግረዋል። ይህ ግንኙነት የተወሰነ ስራ እንደሚፈልግ ስለምናውቅ ይህንኑ እናደርጋለን ሲሉ ትሩዶ ለጋዜጠኞች አስታውቀዋል። ከትራምፕ ጋርም ባደረጉት የስልክ ውይይት በንግድና በድንበር ደህንነት ላይ መወያየታቸው ተገልጿል። የካናዳ ድንበርን አቋርጠው አሜሪካ የሚገቡ ስደተኞች ቁጥር ከአሜሪካ ሜክሲኮ ድንበር አንጻር በጣም አነስተኛ መሆኑንም ጠቅላይ ሚኒስትሩ ጠቁመዋል። የስልክ ጥሪ መደረጉን በተመለከተ የትራምፕ ቡድን ለማረጋገጥ ፈቃደኛ አልሆነም ነው የተባለው። የትራምፕ ቃል አቀባይ ስቲቨን ቼንግ አክለው እንደገለጹት የዓለም መሪዎች ከትራምፕ ጋር የተጠናከረ ግንኙነት ለመፍጠር የሚሞክሩት እሳቸው ዓለም አቀፍ ሰላምና መረጋጋትን ስለሚወክሉ ነው ብለዋል። የሜክሲኮ ፕሬዝዳንት ሺንባም ማክሰኞ ዕለት ለጋዜጠኞች እንደተናገሩት ማስፈራሪያ ሆነ ታሪፍ በአሜሪካ ያለውን ስደት ወይም የአደንዛዥ እጽ አጠቃቀም አይፈታም ብለዋል። ለትራምፕም ይላካል ላሉት ደብዳቤ ያነበቡት ሺንባም ሀገራቸው ከአሜሪካ በሚገቡ ምርቶች ላይ ቀረጥ በመጣል የጋራ ኢንቨስትመንቶችን አደጋ ላይ ይጥላል ሲሉ አስጠንቅቀዋል። ሜክሲኮ ወደ አሜሪካ የሚደረገው ህገወጥ ስደት ለመቅረፍ እርምጃ መውሰዷንና ስደተኞች ከአሁን በኋላ ድንበር አይደርሱም ሲሉም ተናግረዋል። የአደንዛዥ እጽ ጉዳይ የሀገሮ ህብረተሰብ የጤናና የአጠቃቀም ችግር ነው ሲሉም አክለዋል።
የአሜሪካ የመኪና አምራቾች አንዳንድ መለዋወጫዎችን በሜክሲኮና ካናዳ እንደሚያመርቱ ባለፈው ወር ስራ የጀመሩት ሺንባም ጠቅሰዋል። ታሪፍ ከተጨመረ ማንን ይጎዳል? ጄኔራል ሞተርስ ሲሉ ለጥያቄያቸው ምላሽ ሰጥተዋል። በሌላ መረጃ እስራኤላውያን መንግስታቸው ከሊባኖስ ጋር ያደረገውን የተኩስ አቁም ስምምነት እንዳበሳጫቸው ተናገሩ። የፍልስጤሙ ሐማስ በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ ነበር እስራኤል በይፋ ወደ ጦርነት የገባችው። የሊባኖሱ ሄዝቦላ ከሐማስ ጎን መቆሙን ተከትሎ የተስፋፋው ይህ ጦርነት ከ13 ወራት በኋላ የተኩስ አቁም ስምምነት ተደርሷል። ይህን ስምምነት ተከትሎ ተፈናቅለው የነበሩ ሊባኖሳውያን ወደ ቀድሞ ቤታቸው መጓዝ የጀመሩ ሲሆን ስምምነቱን የተቃወሙ እስራኤላውያን ቁጥር ግን ከፍ ብሏል። ቢቢሲ እንደዘገበው ከሆነ በተለይም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ደጋፊዎች ከሊባኖሱ ሄዝቦላህ ጋር የተደረሰውን ስምምነት ተቃውመዋል። ይሁንና በመላው እስራኤል በተደረገው ጥናት 37% እስራኤላውያን የተኩስ አቁም ስምምነቱን ሲደግፉ 31 በመቶዎቹ ተቃውመዋል ተብሏል። በተለይም ከሊባኖስ ድንበር አቅራቢያ የተፈናቀሉ እስራኤላውያን ወደ ቀድሞው መኖሪያ ቤታቸው ለመመለስ ስጋት እንዳለባቸው ተናግረዋል። እንደ ነዋሪዎቹ አስተያየት ከሆነ የሊባኖስ ጦር ወደ ቀድሞ ቦታዎቹ መግባቱ ሄዝቦላህ ደግሞ እንዲጠናከርና ጥቃት እንዲያደርስ እድል ሊሰጥ ይችላል ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ጦርነቱ ሄዝቦላህ እንዲዳከም ከሐማስ ጋር የነበረውን ጥቅል ግንኙነት እንዲቋረጥ ማድረጉን ተናግረዋል። በተለይም ሄዝቦላህ ለዓመታት ያከማቻቸው የጦር መሳሪያዎችና መሰረተ ልማቶች በእስራኤል ጦር ጥቃት መውደማቸውንም ጠቅላይ ሚኒስትር ቤንያሚን ተናግረዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።